ጤና ይስጥልን። ባለፈው በሰጣችሁን የምስጋና comment በመበረታታት ዛሬ ደግሞ በቤት ውስጥ እንዴት የፋይበር የአበባ ማስቀመጫ እንደምናመርት እናሳያችሁ። የሚያስፈልጉን ግብአቶች fiber፣ resin፣ catalyst እና PVA ናቸው። ሁሉንም ግብአቶች እኛው ጋር ያገኙታል። በቅድሚያ mold ኣችንን እናዘጋጅና PVA በላዩ ላይ እንቀባለን። ልብ ይበሉ፣ ያዘጋጀነው mold የ mold ኡ ግማሽ አካል ነው። PVA ውን ቀብተን ከጨረስን በኋላ የ fiber glass ቃጫ በላዩ ላይ መረብረብ። በሚገባ ረብርበን ካዘጋጀን በኋላ resin ና catalyst በማቀላቀል በላዩ ላይ እያደረግን ማረስረስ። በቅድሚያ PVA መቀባታችን የሚጠቅመው ምርታችን ከ mold ኡ ውስጥ በቀላሉ መላቀቅ እንዲችል ነው። ግማሽ የ mold ኡን አካል እንደዚህ በሚገባ ካረሰረስን በኋላ ግማሹን ደግሞ ፋይበር ቃጫ በላዩ ላይ እናደርጋለን። ልብ ይበሉ፣ ስልጠናን ጨምሮ እነዚህን ግብአቶች እኛ ጋር ያገኛሉ። እዚህ ላይ ባለው ስልክ ቁጥር ደውሉልን። በመቀጠል resin በቃጫው ላይ በማድረግ በደንብ ማረስረስ። Resin የሚባለው ኬሚካል የሚጠቅመው fiber glass ኡን በማድረቅ ልክ እንደ ጠነከረ ፕላስቲክ የሚያደርገው ስለሆነ ነው። ይህን በመሰለ መልኩ ትንሽ ጠፈፍ ካለ በኋላ ግማሹን mold በላዩ ላይ በመደረብ ሙሉ ክብ እንዲሆን እናደርጋለን። ቀጥለን በብሎን mold ኡን እናስራለን። Mold ኣችንን እንደዚህ በሚገባ ካሰርን በኋላ በውስጥ በኩል እንዲገጣጠም fiber glass እና resin በላዩ ላይ በማድረግ በደንብ አድርጎ ማገጣጠም። ይህን ስራ በስፋትም ሆነ በትንሽ ቦታ መጀመር ከፈለጉ በበርሜልም ሆነ በችርቻሮ ኬሚካሉን እኛ እናቀርባለን። ይደውሉልን። እንደዚህ በሚገባ በውስጥ በኩል የተካፈለውን part ካገጣጠምን በኋላ እንዲደርቅ ለትንሽ ጊዜ አስቀምጠነው ከደረቀ በኋላ ከ mold ውስጥ ፈታተን እናወጣዋለን። አሁን finishing የምንሰራበት ሰዓት ደርሷል። እኛ sander machine ስላለን በማሽን አሸነው። እርስዎ ማሽን ከሌሎት በብርጭቆ ወረቀት ብቻ በማሸት finishing ኡን መስራት ይችላሉ። እንደዚህ ካለሰለስን በኋላ በላዩ ላይ ቀለም በመቀባት ማስዋብ ይችላሉ። እኛ ነጭ ተጠቅመናል። እርስዎ እንደ እርስዎ ቀለም ምርጫ መቀባት ይችላሉ። ልብ ይበሉ፣ እያንዳንዱ ኬሚካል እኛ ጋር ይገኛል። እዚህ ላይ ባለው ስልክ ቁጥር በመደወል ብቻ ስልጠናውን ብሎም ኬሚካሉን ለብቻ መግዛት ይችላሉ። ስልጠና ለማትፈልጉ ኬሚካሉን ብቻ በትንሽ ፓኬጅ በመግዛት መጀመር ትችላላችሁ። ለዚህ ለሰጠናችሁ ሚስጥራዊ መረጃ like በማድረግ comment ላይ እናመሰግናለን ብላችሁ በመጻፍ እንዲሁም subscribe በማድረግ አበረታቱን። እናመሰግናለን።